የእውነት እንዳፈቀረሽ የምታውቂባቸው 10 ምልክቶች። ሁሉም ወንድ የራሱ ሊያረግሽ ይፈልግ ይሆናል። ነገር ግን የፈለገሽ ወንድ ሁሉ የእውነት ያፈቅርሻል ማለት አይደለም። አንዳንድ ወንድ ለጊዜያዊ ፍላጎቱ ይፈልግሻል። አንዳንድ ወንድ ደግሞ ደስ ስለምትዩ ብቻ አብሮሽ ካንቺ ጋር መሆን ይፈልግ ይሆናል። አንዳንድ ወንድ ረጅም ርቀት ሊፈልግሽ ይችል ይሆናል። So ለአጭርና ለረጅም የፈለገሽ የትኛው እንደሆነ መለየት ተቸግረሽ ከሆነ በዚህ ቪዲዮ የእውነት እንዳፈቀረሽና እንደፈለገሽ የምታውቂባቸው 10 ምክንያቶችን ወይም ምልክቶችን እሰጥሻለሁ። Subscribe በማድረግ ተከታተይ። የእውነት እንዳፈቀረሽ የምታውቂባቸው 10 ምልክቶች። ሰላም እንደምናላችሁ ቤተሰቦቼ፣ ተመስገን አብይ እባላለሁ። የሳይኮሎጂ ባለሙያ ነኝ። እንግዲህ በዚህ ሙያ ውስጥ ወደ 9 ዓመት ቆይቻለሁ። ዛሬ በዚህ ቪዲዮ አንድ ወንድ ያያትን ሴት የራሱ ማድረግ ይፈልጋል። ነገር ግን የእውነት የራሱ ማድረግ የሚፈልጋትን ሴት በምን መንገድ ነው የራሱ ለማድረግ የሚሞክረው፣ ምን ምልክቶችን ያሳያል የሚለውን የማስረዳበት ቪዲዮ ነው። ይህ ደግሞ ለሴቶች የፈለገሽ ወንድ በሙሉ፣ ስልክሽን የጠየቀሽ ወንድ በሙሉ፣ አጠገብሽ መሆን የፈለገ ወንድ በሙሉና ስምሽን ደጋግሞ የጠራ ወንድ ሁሉ እንዳፈቀረሽ እንዳልሆነና የእውነት ያፈቀረሽ ወንድ የትኛው እንደሆነ እንድትለይና እንዳትታለይ ይጠቅምሻል ማለት ነው። ከወደድሽው like ማድረግሽ እንዳትረሺ፣ comment በማድረግ ደግሞ አመሰግናለሁ ወይም ደግሞ ጠቅሞኛል የሚል comment ማየትን እፈልጋለሁ። የመጀመሪያው አንድ ወንድ የእውነት ሲወድሽ ሲያይሽ ሳቅ ሳቅ ይለዋል፣ ይስቃል። አጠገብሽ ሲሆን ወይ ባላችሁ ግንኙነት ወይ ገና ከሩቅ ሲያይሽ ሳያስበው ፊቱ ፈገግ ይላል። ገና ሳያስበው ነው። ይሄ ከአንቺ ጋር ሲሆን ምቾት እንደሚሰማው፣ ደስተኛ እንደሆነ፣ ጥሩ ስሜት እንደሚሰማው፣ ከአንቺ ጋር የበለጠ መቅረብ እንደሚፈልግ የሚያሳይሽ ነው። ከዛም አልፎ በአካል ስትገናኙ ቀረብ ቀረብ ይላል። በመሃላችሁ ያለውን ክፍተት እየቀነሰው ይመጣና ወደ አንቺ በአካሉ ቀረብ ቀረብ ይልሻል። ይሄ አንቺ ካልፈለግሽና ካልወደድሽው ጥሩ ስሜት ላይሰማሽ ይችል ይሆናል። እሱ ግን ወደ አንቺ ለመቅረብ እያደረገ ያለው ጥረት ነው። ስለዚህ ገና ሲያይሽ በሳቅ የሚቀበልሽ ከሆነ፣ እንደምታውቂው ለማንፈልገው ሰው ፊታችን አይከፈትም። ፊት ዘና የሚለው፣ ጥርሳችን የሚገለጠው ለምንወደው፣ ለምንፈልገው፣ ጊዜ አብረን ብናሳልፈው ቅር ለማይለን ሰው ነው። የእውነት የሚወድሽ ወንድ ደግሞ ገና እንዳየሽ በፈገግታ ነው የሚቀበልሽ። ደስ ብሎት ሰውነቱን ከፈት አድርጎ ዘና ባለ ስሜት ይቀበልሻል ማለት ነው። ይሄኛው የመጀመሪያው የምትለይበት መንገድ ይሆንሻል። ሁለተኛው ስለ ራሱ በግልጽ ይነግርሻል። በጣም ብዙ ወንድ በሚባል ደረጃ ስለ ራሱ በግልጽ ማውራት አይወድም። ይሄኛው ብዙ ምክንያት አለው። ሊፈራ ይችል ይሆናል። ለምሳሌ ስለ እኔ ሰዎች ቢያውቁ ያጠቁኛል ብሎ ሊፈራ ይችል ይሆናል። ወይ ደግሞ በዝምታ ውስጥ ነው የሚኖረው፣ ወይም ደግሞ ላመነው ሰው ካልሆነ በስተቀር አይናገርም ይሆናል። አንድ ወንድ ስለ ራሱ ያለፈበትን መንገድ፣ ውጣ ውረዱን፣ ህይወቱን፣ ፍላጎቱን የሚነግርሽ ከሆነ አንቺን የበለጠ አምኖሻል፣ በአንቺ ደስተኛ ነው። ስለ አንቺም ደግሞ የበለጠ ለማወቅ መንገድ እየከፈተ ስለሆነ ራሱን ግልጽ አድርጎልሽ እየመጣ ነው ማለት ነው። የእውነት የማይወድሽ ወንድና ለጊዜያዊ ፍላጎት የሚፈልግሽ ወንድ ግን ከራሱ ታሪክ ይልቅ ስለ አንቺ ብቻ ነው መስማት የሚፈልገው። የራሱን ክድን ነው የሚያደርገው። አንዳንድ ነገሮችን ስትጠይቂው ይሸሻል፣ ያመልጣል። ፊት ለፊት መመለስ ማውራት ላይፈልግ ይችል ይሆናል። የእውነት የሚፈልግሽ ወንድ ሲሆን ግን ስለ ራሱ በግልጽ ያስረዳሻል። ይሄ እንደፈለገሽ፣ እንዳመነሽ፣ ለአንቺ የተለየ ፍላጎት እንዳለው የሚያሳይሽ ሁለተኛው ምልክት ነው። ሶስተኛው ስለ አንቺ ማወቅ ይፈልጋል። በዚህ ምክንያት በደንብ ሊጠይቅሽ ይችላል። ስለመጣሽበት መንገድ፣ ስለ አስተዳደግሽ፣ ስለ ቤተሰቦችሽ፣ ስለሚሰማሽ ነገር፣ ወደፊት ስለምታስቢው፣ even ስለ ትዳርም ጭምር ሊሆን ይችል ይሆናል። ስለምትወጂው የወንድ አይነት ሊሆን ይችል ይሆናል። ስለ አንቺ ማወቅ ስለሚፈልግ ይጠይቅሻል። መጠየቅ ብቻ አይደለም፣ ይሰማሻል። በደንብ ነው የሚሰማሽ። መስማት ብቻም አይደለም፣ ያልሻቸውን ጥቃቅን detail ነገሮች በደንብ ያስታውሳል። ይሄ ስለሚወድሽ ስለፈለገሽ የሚያደርጋቸው ነገሮች ናቸው። ስለ አንቺ ለማወቅ የማይፈልግ ወንድ ጊዜያዊ ፍላጎቱን ብቻ ጨርሶ መሄድ የሚፈልግ ወንድ ነው። ከአዳር ያለፈ ፍላጎት የሌለው ወንድ ነው። ረጅም ሲያስብሽ ግን ስለ አንቺ ማንነት ማወቅ ነው ትኩረቱ የሚሆነው። So አንቺን ይጠይቅሻል ማለት ነው። እና እየጠየቀሽ ደግሞ ይሰማሻል፣ የሰማውን ደግሞ ያስታውሳል። ስለ አንቺ እያወቀ ሲመጣ መቀጠል አለበት ወይስ የለበትም? Future ን ከአንቺ ጋር ማሰብ አለበት ወይስ የለበትም? ምንም ዋጋ የምታስከፊው ብትሆኝም ያንን ዋጋ መክፈል worth ያደርጋል ወይስ አያደርግም የሚለውን እያሰበበትና እየወሰነ እንዲመጣ ያስችለዋል ማለት ነው። አራተኛ ብቻሽን ሊያገኝሽ ይፈልጋል፣ ወይም ደግሞ ከአንቺ ጋር ብቻ ጊዜ ማሳለፍ ይፈልጋል። ምንም busy ቢሆን ለአንቺ ጊዜ አያጣም። ምንም busy ቢሆን ለአንቺ ጊዜ አያጣም።
ሰው የሆነ ጊዜ አመቻችቶ ብቻሽን ሻይ ቡና ልልሽ ወይ ምሳ ሊጋብዝሽ ወይ ደግሞ እራት ልጋብዝሽ ሊልሽ ይችል ይሆናል። ይሄ ስለ አንቺ የበለጠ ለማወቅ፣ ምቾትሽን ለማወቅ፣ ምርጫሽን ለማወቅና አንቺ የእሱ ምርጫ መሆንሽንና የበለጠ ከአንቺ ጋር ጊዜ ማሳለፍ እንደሚፈልግ ሲነግርሽና ሲያመለክትሽ ነው። ምሳ ልጋብዝሽ፣ እራት ልጋብዝሽ ሲልሽ ምን ማለት እንደሆነ ይገባሻል ብዬ አስባለሁ። በጣም ቀላል ጉዳይ ስለሆነ ይሄኛው አራተኛው የምታውቂበት ምክንያት ነው። በእርግጥ ይህንን አራተኛውን ጊዜያዊ ፍላጎት ላላቸው ወንዶችም የሚሰራ ነገር ነው። ለጊዜው የሚፈልግሽ ወንድ ልክ እንዳወቀሽ ለምን ምሳ አንበላም፣ ለምን እራት አንበላም ሊልሽ ይችል ይሆናል። የእውነት የሚወድሽም ወንድ ይህንን ያደርጋል። ነገር ግን አብረሽ ጊዜ እያሳለፍሽ አይኖቹን፣ ንግግሩን፣ ሁኔታውን አይተሽ ነው የምትለይው። የእውነት የሚወድሽ ወንድ ሲሆን ተረጋግቶ ከአንቺ ጋር ስላለው ነገር ነው የሚያወራው። የሚሰማውን ስሜት ነው የሚነግርሽ፣ ስለ አንቺ ነው የሚጠይቅሽ። ጊዜያዊ ፍላጎት ያለ ወንድ ከሆነ ግን አይኑ ሲቅለበለብ ታይዋለሽ፣ ሲፈጣጥን ታይዋለሽ። የምታወሪው ነገር ሳይገባው ቀርቶ የእሱን ብቻ እንድትሰሚውና ወደ እሱ መስመር ብቻ እንድትሄጅለት ሲሞክር ታይዋለሽ። ሰው እነዚህን ጥንቃቄ በተሞላበት መንገድ እንድታይ ያስፈልግሻል ማለት ነው። Subscribe እያደረጋችሁ ቤተሰብ እየሆናችሁ እንደሆነ እርግጠኛ ነኝ። ወደ አምስተኛው ቀጥላለሁ። አምስተኛው በጣም ብዙ ወንድ የሚያደርገው ነገር ነው። እኔም በጣም ደስ የሚለኝ ነገር ነው። የእውነት የሚወድሽ ወንድና የእውነት የራሱ ሊያደርግሽ የፈለገ ወንድ ለውጦችን ታይበታለሽ፣ ይለወጣል። ለምሳሌ የሆነ ሱስ ከነበረበት ያንን ሱስ ለመተው ይታገላል። ምክንያቱም አንቺ እንደማትወጂው ያውቃል። አለባበሱን ማትወጅለት ከሆነ አለባበሱን ለመቀየር ይሞክር ይሆናል። ለምሳሌ በፊት ትልትል የሆነ ሱሪ የሚለብስ ከነበረ ወይ ደግሞ ስራው ላይ ትኩረት እያደረገ የረባ ልብስ የማይለብስ ከሆነ ወይም ደግሞ ልክ ከስራ ሮጦ ንጽህናውን ሳይጠብቅ የሚመጣ ከሆነ ይቀይራል እነዚህን ነገሮች። አንቺ የምትወጃቸውን ነገሮች ለማድረግ ይሞክራል። ያንቺን ምርጫ ይከተላል። ያንቺን ፍላጎት ይከተላል። ምክንያቱም አንቺን ነዋ እያሰበ ያለው። ማስደሰት የሚፈልገው አንቺን ነው። አንቺን ደስተኛ አድርጎና ምርጫው እንደሆንሽ አሳይቶ የራሱ ማድረግ ስለሆነ ፍላጎቱ እንደ አንቺ ፍላጎት መኖር ይጀምራል ማለት ነው። እና በእነዚህ ፈጣን ለውጦች ትገረሚያለሽ። ምናልባት እነዚህ ለውጦች ረጅም ርቀት ላይሄዱ ይችል ይሆናል። ለጊዜውም ቢሆን ግን ለአንቺ ፍላጎት ስላለው የአንቺን ፍላጎት ብቻ ያደርጋል። የራሱን ፍላጎት ወደ ጎን ይተዋል ማለት ነው። ይሄ አምስተኛው እርግጠኛ የምትሆኝበት እንደፈለገሽ የምታውቂበት ምልክት ነው። ስድስተኛው በጣም ደስ የሚለኝ ነገር ነው። ይሄኛውም ሰዎች በጣም እየተቀራረቡ፣ እየተዋደዱ እና በደንብ እየተዋሃዱ ሲመጡ የራሳቸውን ባህሪ ይዋዋሳሉ እና ያንቺን ባህሪ ያስመስላል ወይም ደግሞ ያንቺን ባህሪ ለብሶ ታይዋለሽ። ለምሳሌ አነጋገርሽ ሊሆን ይችላል። የሆነ ቃላት ጣል የምታደርግ ከሆነ ያችን ቃል ሊሆን ይችላል። አነጋገርሽ ሊሆን፣ አገላለጽሽ፣ እጅ አጠቃቀምሽ፣ ቅንድብ አሰቃቀልሽ ሊሆን ይችላል። ወይ አለባበስ ወይ የሆነ አካሄድሽን እሱ አድርጎ ታይዋለሽ። ይሄ በጣም ወደ አንቺ እየቀረበ ሲመጣና እየተግባባችሁ ስትመጡ ሳያውቀው አንቺን ስለሆነ ደጋግሞ የሚያስበው አንቺ ጋር ያስገረመውና የገረመውን ባህሪ፣ አንቺ ጋር ያስደነቀውን ባህሪ፣ ያስገረመውን ባህሪ ሳያውቀው ራሱ ጋር ታገኘዋለሽ። ይሄ ከሆነ ስለ አንቺ ደጋግሞ እንደሚያስብ፣ እንደሚወድሽ፣ ከአንቺ ጋር ረጅም ጊዜ ማሳለፍ ስለሚፈልግ አንቺን የራሱ ለማድረግ በጣም እያሰበ እንደሆነና ፍላጎቱ ከፍ ያለ እንደሆነ ልትረጂ ትችያለሽ ማለት ነው። ሰባተኛው በጣም ጥንቃቄ የሚያስፈልገው ነገር ነው። አጠገብሽ መሆንና አንቺን መንካት ያስደስተዋል። ይሄ ማለት የትኛውም ወንድ አንቺን መንካት ይፈልጋል። ማንም ብትሆን የትኛውም ወንድ መንካት ይፈልጋል። ምንም አይነት ሴት ብትሆን የትኛውም ወንድ መንካት ይፈልጋል። ሊነካሽ የቀረበ ሰው፣ አጠገብሽ ሊሆን የቀረበ ሰው ሁሉ ያፈቅርሻል፣ ይፈልግሻል ማለት አይደለም። ነገር ግን የእውነት የሚወድሽ ወንድ አጠገብሽ በመካከላችሁ ያለውን gap እሱን ማጥበብ ነው የሚፈልገው። በመሃላችሁ ያለውን ክፍተት ማጥበብ ይፈልጋል። አንደኛ። ሁለተኛ ልብስሽ ካልተስተካከለ ልብስሽን ያስተካክልልሻል። ፀጉርሽ ላይ የሆነ ነገር ካለ ፀጉርሽ ላይ ያነሳልሻል። ምናልባት ጆሮ ጌጥሽ፣ ምናልባት የሆኑ ነገር እና ከጀርባሽ ነካ ሊያረግሽ ይችል ይሆናል። እንደዚህ ተጠንቅቆ በስሱ ነው የሚነካሽ። ከዛ ስትፈቅጅለት ነው እየጨመረ የሚመጣው። ካልፈቀድሽለት ይቆማል እዛው ቦታው ላይ። ለምን? የእውነት ስለሚፈልግሽ እያከበረሽ በምርጫሽ ነው የሚመጣው። በፈቀድሽለት ልክ ነው እየመጣ የሚሄደው። ካልፈቀድሽለት እዛው ቦታ ላይ ይቆማል ማለት ነው። በፈቀድሽለት ልክ ስለሆነ የሚመጣው ቀስ እያለ ነው የሚነካሽ። ጊዜያዊ ፍላጎት ያለው ወንድ ግን ዘሎ ሊስምሽ ይፈልጋል፣ ዘሎ ሊያቅፍሽ ይፈልጋል፣ ዘሎ እጅሽን ሊይዝሽ ይፈልጋል። ይሄ ከሆነ ጊዜያዊ ፍላጎት ነው፣ ረጅም አይቆይም። ረጅም የሚፈልግሽ ወንድ ግን አንቺን መያዝ፣ ማቀፍ፣ መሳም ይፈልጋል። ግን በአንቺ ፍላጎትና ከጊዜያት በኋላ የሚሆን እንደሆነ ያውቃል። መቅደም ያለበት ጉዳይ የትኛው እንደሆነ ይለያል። ስሜቱን መግዛት ይችልበታል። ስለዚህ በአግባቡ ከአንቺ ጋር ያለውን ቅርበት እያደረገ ይሄዳል ማለት ነው። ይሄ ሌላኛው እርግጠኛ የምትሆኝበት ምልክት ነው። እንዳልኩት ግን ጥንቃቄ ማድረግን ይገባሻል። ስምንተኛው ከቤተሰቦችና ከጓደኞች ከወዳጆች ጋር ቅርብ መሆን ይፈልጋል። ምክንያቱም አንቺ የምትወጃቸውን ነገሮች ሊወድልሽ፣ ዋጋ የምትሰጫቸውን ዋጋ ሊሰጥልሽ፣ የምታከብሪያቸውን ሊያከብርልሽ ይፈልጋል። አንዳንድ ሰዎች እንደውም በ counseling ጊዜ ደውለው ምን ይሉኛል፣ መጀመሪያ ላይ ቤተክርስቲያን መሄድ አይወድም፣ መስጊድ መሄድ አይወድም ነበረ፣ ግን እኔ ስለምሄድ ይሄድ ነበረ፣ እሷም ትሄድ ነበር ይላሉ። እና ያንቺን ፍላጎት ለማሟላት ስለሚፈልግና አንቺን ስለሚወድሽ የምትወጃቸው ነገሮች ይወድልሻል፣ ያከብርልሻል። ከጓደኞች ጋር ጓደኛ ይሆናል፣ ከቤተሰቦች ጋር ቤተሰብ ይሆናል፣ ይወዳጃል፣ ይቀራረባል፣ ያስብላቸዋል። ያ ለአንቺ ዋጋ እንደሰጠሽና እንደሚፈልግሽ ረጅም ርቀት እንደፈለገሽ ምልክት ሲሰጥሽ ነው። የቅርብ ሰዎችሽን ልክ አንቺ እንደምትወጃቸው ዋጋ እንደምትሰጫቸው ዋጋ ይሰጣል ማለት ነው። ይሄ የሚያሳይሽ የአንቺን ዓለም መቀላቀል ስለሚፈልግ፣ አብራችሁ በአንድ ዓለም መኖር ስለሚፈልግ፣ ወደ አንቺ ሕይወት በደንብ መግባት መፈለጉን በግልጽ እያሳየሽ ነው ማለት ነው። የእውነት የማይፈልግሽ ወንድ ቢሆን፣ ጊዜያዊ ፍላጎት ያለው ወንድ ቢሆን ከጓደኞቹ ጋር ከቤተሰቦች ጋር እያለ ጊዜ ማሳለፍ አይፈልግም። Just የሚፈልገውን ፍላጎት በአጭር ጊዜ ውስጥ ማሟላት ነው የሚፈልገው። ያ ስለሆነ ረጅም የሚፈልግሽ ወንድ ከቤተሰቦች ጋር ቤተሰብ ይሆናል፣ ከጓደኞች ጋር ጓደኛ ይሆናል። ምናልባት በዚህ መሀል ላይ ለምሳሌ ጓደኞች መሀል ላይ አንቺ በጥሩ እያሰብሻቸው እነሱ በጥሩ የማያስቡሽ ቢኖሩ፣ አንቺ ታምነሽላቸው እነሱ ያልታመኑልሽ ቢኖሩ፣ ምናልባት ስለሚወድሽና ጉዳት እንዲደርስብሽ ስለማይፈልግ እንድታስቢበትና እንድትጠነቀቂ ምልክት ሊሰጥሽ ይችል ይሆናል። በጣም ካለፈ ደግሞ ካልገባሽ ደግሞ እንዲህ እንዲህ የሆነ ነው ቅር ሊልሽ ይችላል። ግን እውነታው ይሄ ያየሁት ይሄንን ነው፣ ይሄን ስለምወድሽ ነው የነገርኩሽ ብሎ ሊነግርሽ ይችል ይሆናል። በዚህ ልክ የሚያደርጋቸው ነገሮች ይኖሩታል ማለት ነው። ዘጠነኛው ልክ የአንቺን ቤተሰብና ጓደኞች እንደሚያውቃቸው ዋጋ እንደሰጣቸው ሁሉ ለራሱ ቤተሰብና ጓደኛ ይናገራል። በተለይ ለጓደኞቹ ቀርቦ ይነግራቸዋል። Even ከጓደኞቹ ጋር ጭምር ሲያስተዋውቅሽ የሚያስተዋውቅሽ በተለየ መንገድ ነው። Normal ጓደኛዬ ነች ብሎ አይደለም፣ ለየት ባለ መንገድ ነው የሚያስተዋውቅሽ። Officially ፍቅረኛሞች የሆኑ ሰዎች ወንድ ሲያስተዋውቅ ለጓደኞቹ ፍቅረኛዬ ነች ብሎ ነው የሚያስተዋውቀው። አንቺንም ሲያስተዋውቅሽ ለየት ባለ መንገድ ነው የሚያስተዋውቅሽ። ምናልባት እነሱንም ስለነገራቸው እነሱ ፊት ላይ የምታየው ነገር አለ። ያከብሩሻል፣ ቦታ ይሰጡሻል፣ ይቀልዱሻል፣ ይጠነቀቁልሻል፣ እንዲህ እንዲህ ነገር ያረጉልሻል። ይሄ ስለነገራቸው ነው። አንድ ወንድ ይኸውልሽ ለጓደኞቹ ለቤተሰቦቹ ስለ አንቺ ከነገረ ምን ማለት እንደሆነ ልንገርሽ። አንደኛ ይፈልግሻል፣ ይወድሻል ማለት ነው። ሁለተኛ የእነሱን አስተያየት መስማት ይፈልጋል። Even ፎቶሽን ጭምር አሳይቷቸው ሊሆን ይችላል። የእነሱን አስተያየት መስማት ይፈልጋል። ሶስተኛ በውስጡ የተለየ ቦታ ስለሰጠሽ ነው የሚያወራቸው። አራተኛ ደስተኛ ስለሆነና አንቺ ስላለሽ የሚያፈቅራት ሴት ስላለችው ኩራቱን ለመግለጽ ለማሳየት ስለሚፈልግ ነው። በሱ ህይወት ላይ ዋጋ ያለሽ ቦታ የተሰጠሽ ሰው ሆነሻል ማለት ነው። አስረኛውና የመጨረሻው አንቺን ለማሳቅ ለማዝናናት ይሞክራል። ከፍቶሽ አዝነሽ ቅር ብሎሽ ሊያይሽ አይፈልግም። ባገኘሽ ጊዜ ሁሉ አንቺን ማስደሰት፣ ጥሩ ስሜት እንዲሰማሽ ማድረግ ስራው ያደርገዋል። አዳዲስ ነገሮችን ያመጣል፣ ያወራሻል፣ ያስቅሻል። አብራችሁ በምታሳልፏቸው ጊዜያቶች ውስጥ የምታስታውሻቸው ከሄድሽ በኋላ መልሰሽ ስታስቢው ደስ የሚልሽ ጥሩ ጊዜ እንድታሳልፉ ይፈልጋል። እሱም ደግሞ ራሱን የአንቺ የደስታ ምንጭ አድርጎ ማሰብ ስለሚፈልግ፣ አጠገቡ ስትሆኝ ደስተኛ ሆነሽ ማየት ስለሚፈልግ ምንጊዜም ቢሆን በተቻለው መጠን አንቺን ደስተኛ ለማድረግ ነው የሚሞክረው። እነዚህ 10 ነገሮች አንድ ወንድ ስለቀረበሽ ብቻ ሳይሆን የእውነት ያፈቅረኛል ወይስ አያፈቅረኝም፣ የእውነት ነው የሚፈልገኝ ወይስ ከአንገት በላይ ነው የሚፈልገኝ የሚለውን የምትለይባቸው ነገሮች ናቸው። ታዲያ እንደነገርኩሽ አንዳንዶቹ ጥንቃቄ ይፈልጋሉ። ለምን? ለአጭር ጊዜ የሚፈልግሽም ወንድ ጭምር የሚያረጋቸው ነገሮች ስለሆኑ ነው። እነዚህን ምልክቶች ካየሽበት በኋላ date ወደ ማድረግ መሄድ ትችያለሽ። እሱም ፍላጎቱን ስለሚነግርሽ። በ dating ጊዜ ላይ ደግሞ እውነት ነው ወይስ አይደለም የሚለውን በተግባር እያረጋገጥሽው ትመጫለሽ ማለት ነው። Subscribe አድርጋችሁ ቤተሰብ ሆናችኋል ብዬ አምናለሁ። እወዳችኋለሁ። አመሰግናለሁ። ቻው።